Ethiopic Link. Ethiopic Link.
የኢትዮፒካ ሊንክ የመዝናኛ አምስት ፕሮግራማችን እየቀረበ ነው። ምንቴና ዮናስ ነን።
እህ።
ወደ ቀጣይ ጉዳይ ግባ።
እሺ፣ ስለ ፊልሞቹ ነው የምናነሳው። የፊልም ኢንዱስትሪው ከአሁን በኋላ ከኮሮናው ጊዜ በኋላ ወይ ደግሞ የሆነ ያህል እስኪጠፋ ድረስ ወዴት ይሄዳል የሚለው ነው። የመጀመሪያው አብዛኛው ይሄ virtual ሊሆን ይችላል ነው። እኒህ በተለይ CGI የምንላቸው የሉ computer generated image የምንላቸው ማለት ነው። እና አብዛኞቹ ፊልሞች ወደዛ ሊሄዱ ይችላሉ ነው። ምክንያት ደግሞ ተብሎ የተገለጸው በቃ ሰዎች አንድ ላይ እንዲሆኑ፣ የቀረጻ crew እንዲህ አንድ ላይ እንዲሆኑ።
ሰብሰብ እንዲል አሁን ሁኔታው ስለማይፈቅድ እዛው ኮምፒውተር ላይ ሊያልቅ ነው።
አዎ፣ አብዛኛው ፊልም እንደዛ ሊሆን ይችላል። ሰዎችም ደግሞ ሳይኖሩበት በቃ የተለያዩ dialogue ኦች አንተ ከቤት ሆነ ትቀረጻለህ፣ እኔ ከቤት ሆኜ ትቀረጽና እነዛን dialogue ኦች sync ማድረግ ወይ ደግሞ አንድ ላይ ማገናኘት ወደ እንደሱ አይነት ነገሮች የሚገቡበት ይሆናል ማለት ነው።
አሃ።
እንደዚህ extra የሚባሉት ሰዎች ከኋላ የሚያጅቡት ሰዎች ማለት ነው፣ ፊልሞቹን የሚያጅቡት እነሱም በጣም ቁጥራቸው እንዲቀንስ ይደረግና እነሱን በኮምፒውተር multiply ማድረግ ወይ ማብዛት አይደለም፣ እነሱን የተለያዩ እንትኖች ሰጥተህ በደንብ ማብዛት እና አብዛኞቹ ወደ virtual ሊካሄዱ ይችላሉ።
እም፣ እም፣
በዚሁ ከ virtual ነቱ ላይ ምናልባት ግዴታ ሆኖ ደግሞ ከመጣ ሰዎች አንድ ላይ ሆነው እንዲቀረጹ የስቱዲዮች እንዲመቀረጽ ከመጣባቸው ደግሞ አብዛኞቹ ቀረጾች የሚደረጉት በጣም ትንሽዬ ሰው የተያዘባቸው ቦታዎች የሉ፣ እንደዚህ ዳርቻዎች፣ ደሴቶች፣ እነ ኒውዚላንድ እንደዚህ ብዙ ብቻ ብዙ ሰው ያልተያዘባቸው ሀገራት ማለት ነው።
አሃ። አዎ።
ወደ እነዛ በጣም በልዩ ፍቃድ መንግስትን አስፈቅደውና ከፍተኛ ገንዘብ ደግሞ ለመንግስትም ተከፍሎ ለየሀገሪቱ ማለት ነው ለእነሱ ተከፍሎ እነዚህ አይነት ቦታዎች ላይ ነው ሊቀረጽ የሚችለው።
አውጥተው አዎ።
ምናልባት ጊዜያዊ የሆኑ ስቱዲዮዎች በተለያዩ ቦታዎች ላይ ልናይ እንችላለን፣ በጣም በቅርቡ የመቅረጽ ግዴታ ከሆነ ማለት ነው።
እም፣
እና የሚቀረጹትም ደግሞ ፊልሞች እነዚህ mid budget የሚባሉ አሉ፣ ከ20 ሚሊዮን ዶላር እስከ 70 ሚሊዮን ዶላር ወጪ የሚያወጡ መካከለኛ ወጪ የሚወጣባቸው እና እነሱ ናቸው ሊቀረጹ የሚችሉት ነው የተባሉት በነዛ ቦታዎች ላይ።
እም፣
ሌሎቹ blockbuster ኦቹ ግን ጊዜ መውሰዳቸው አይቀርም ነው፣ በጣም ትላልቆቹ ፊልሞች ማለት ነው። እና virtual የመሆን እድሉ አብዛኛው በዛ የመቀረጽ እድሉ በጣም ከፍተኛ ነው። ሁለተኛው ሲኒማ ቤቶች አንዳንድ የሚከፈቱ ይሆናል በቅርቡ እንግዲህ ያው ሀገራት ለቀቅ እያደረጉት ስለሆነ ማለት ነው። ግን በብዛት ይሄ drive-in የሚባለው ነገር በቃ በደንብ ሊለመድ ይችላል። ይሄ እኛ ጋር እንደ ውጭ ሆኖ መኪና ውስጥ ሆነ ውጭ ላይ ሆነ መመልከት ማለት ነው፣ እንደ አደባባይ እንዲህ ተሰብስበህ እና እሱ
ትክክል። አዎ። አዎ እኛ ጋርም ተሞክሯል ተደርጓል። ለዛም አዎ።
በቃ እሱ በብዛት በተለያዩ ቦታዎች ላይ ሊደረግ ይችላል ነው። በቃ ሰዎች ሁለትም ሆነ ሶስት ሆነ ከመኪና ሳትወርድ እዛው መኪና ከዛ screen ፊት ለፊት ያው ይኖራል፣ በደንብ ፊልምን ታያለህ ማለት ነው።
ሳትወርድ።
እና ወደዚህ አይነት ቴክኖሎጂዎች ሊገባ ይችላል ነው። ምናልባት ትንሽ ከበድ ብሎ የሚመጣው sound ኡ ነው፣ ድምፁ ነው። ሁሉም ቦታ ላይ ሊደረስ ይችላል እንደ መኪኖቹ ብዛት ማለት ነው። እና እኮ እሱ አዳዲስ ቴክኖሎጂዎችን በብሉቱዝ ተገናኝተው በቃ ለመኪና ብቻ ማለት ነው።
እሱማ በመኪና ነው የሚደረገው መኪና ውስጥ።
እና
አዎ ይደረጋል እኮ አዲስ ቴክኖሎጂ ማለት የቆየ ነው።
እኮ ላውራ
አይ የሆነ ተአምር አስመሰልከው።
አይ no፣ አዳዲስ ሆኖ የሚመጡ ማለት ነው።
ይደረጋል። እዚህም እንደዛ ነው የሚደረገው።
እሱማ መኪናው እንትን ከሌለው እኮ እሺ ብቻ
እሺ።
እና በሱ በደንብ በስፋት በቃ በሁሉም ሀገሮች ላይ እንዲለመድ ማለት ነው።
እም፣
በብዛት ብሉቱዞቹም ደግሞ ርካሽ እንዲሆኑ ያ ቴክኖሎጂ ማለት ነው የሚገናኝበት ቴክኖሎጂ እሱ ነው እንትኑ እና በደንብ እንዲረክሱ ይደረጋል።
እም።
ሌላው
ምንም እኮ የለውም። መኪና ሬዲዮ ካለው በቃ መስማት ትችላለህ። FM frequency ብቻ መፈለግ ነው የሚጠበቅብህ።
አገናኝተህ እኮ እንቀጥል።
እሺ።
ሌላው blockbuster ኦቹ ደግሞ ወይ ደግሞ ትላልቆቹ ፊልሞች ደግሞ ይቀረጻሉ ወይ ነው። እነዚህ 250 ሚሊዮን ዶላር እንደዚህ የሚወጣባቸው ፊልሞች የሉ ትላልቆቹ ማለት ነው። እና እነሱ ምናልባት ነገሩ ክትባት እስኪገኝለት ድረስ ላይቀረጹ ይችላሉ ነው ከአሁን በኋላ ማለት ነው። ለምን በጣም ትልቅ ገቢም አይደለ ከተለያዩ ቲያትር ቤቶች በጣም በቢሊዮን ነው የሚወሰደው ማለት ነው።
አዎ።
ሲቀጥል አብዛኞቹ ሀገራትን መንገድ አዘግተው እንደዚህ ነው የሚቀረጹት እና በጣም ትልቅ risk ይኖረዋል ነው።
እም፣
ሌሎቹም ደግሞ ኢንሹራንስ የሚሰጡ ድርጅቶችም ደግሞ እምቢ እያሉ ነው። በዚህ ሰዓት ላይ እንደሱ አይነት ኢንሹራንስ መስጠት ይሄ ሰዎች በቃ እንዳይታመሙ ለአክተሮቹ ለዳይሬክተሮቹ እንደዚህ በጣም ስለሚከብድ ማለት ነው።
እም፣
እና ያንን ፊልም company ዎች ደግሞ እሱን ካላገኙ ሊከብዳቸው ይችላል ማለት ነው።
አዎ።
እስካሁንስ የተቀረጹት ነው። አሁን ደግሞ ያልተለቀቁ ትላልቅ ፊልሞች አሉ አይደለ?
አዎ።
እነሱ ደግሞ እንዴት ይደረጋል የተባለው አብዛኛው በኤዥያ እና በ Europe ደህንነት ላይ ይወሰናል ነው። አሜሪካዎች ስላገገሙ ብቻ ለሆሊውድ ተብሎ ብቻ የሚለቀቁ ፊልሞች አይኖሩም ነው። አብዛኞቹ እነዚህ ሀገራት አብዛኞቹ ጤነኛ እስኪሆኑ ድረስ መጠበቅ አለበት ነው። ይሄ በ streaming ሚዲያዎች ደግሞ እንዳይሄዱም ያን ያህል ገንዘቡ ትርፋማ ላያደርጋቸው ይችላል። ከቲያትር ቤቶቹ እንደሚሰበስቡት ማለት ነው። እና እንግዲህ እነዚህ ሀገራት ሁኔታቸው ታይቶ ነው እነዚህ ፊልሞች መውጣት የሚችሉት ማለት ነው። እስካሁን የተቀረጹት ትላልቅ ፊልሞች ማለት ነው።
ለሲኒማ ቤቶቹ እንኳን በቃ በጣም ከባድ ጊዜ ነው። እንደውም አጠቃላይ ሲኒማ ቤቶች ከዚህ በኋላ ከ20 ዓመት የበለጠ እድሜ አይኖራቸውም ተብሏል።
በጣም አብዛኞቹ ወደ streaming እየሄዱም ስለሆነ አብዛኞቹ።
አዎ፣ በተለያየ ምክንያት እና አሁን ይሄ መምጣት ያሳጥረዋል ቀኑን። በቃ በአጭር ጊዜ ውስጥ ላናይ እንችላለን። ብዙ ሲኒማ ቤቶች የማይከፈቱም ከነጭራሹ የሚዘጉም ይኖራሉ እየተባለ ነው በብዙ ሀገራት ውስጥ።
በትክክል። ሌላው ትርፋማው የሚሆነው ዘውግ የትኛው ነው ነው። አሁን በሚቀጥሉት አጭር ጊዜያት ውስጥ በጣም ገንዘብ ሊያገኝ የሚችለው ይሄ horror የሚባሉት የሉ ወይም የሚያስፈሩ ፊልሞች፣ እነሱ በጣም ትርፋማ ሊሆኑ ይችላሉ ነው።
ለምን?
አይተህ ከሆነ እስከዛሬ ድረስ በጣም በትንሽ ብዬ በጀት ይሰሩና ነው በጣም ብዙ ሚሊዮን ዶላሮችን የሚያገኙት አብዛኞቹ ፊልሞች ማለት ነው። እና እነዚህም ደግሞ በጣም በትንሽዬ ተዋናዮች በአንድ ክፍል ሊሆን ይችላል፣ በአንድ ቤት ውስጥ እንደዚህ በቃ እስከዛ የለመናቸው ማለት ነው።
እህ እህ
እና እንደዚህ አይነት ነገር ነው የሚሰሩት አብዛኞቹ ይሄ አስፈሪ የሚባሉት ፊልሞች ማለት ነው። እና ምናልባት ይሄኛው ዘውግ በጣም ትርፋማ ሊሆን ስለሚችል አንድ 10 በቃ ተዋናዮችን አድርገህ ስለምትጨርሰውም ብዙ ነገሮችም ስለሚቀንስልህ እና ይሄኛው በጣም ትልቅ ትርፋማ ዘውግ ሊሆን ይችላል ነው።
እም
የመጨረሻው ከአሁን በኋላ ከቫይረሱ ጋር የተገናኙ ብዙ ፊልሞችን ማየታችን አይቀርም ነው። ይሄ ቫይረስ ውስጥ የነበረ የፍቅር ታሪክ ወይ የሆነ የሆነ ነገር እያደረጉ በጣም ብዙ ነገሮችን እናያለን ነው።
እም እም እም
አሁንም ደግሞ የተጀመሩ ፕሮጀክቶችም አሉ። አሁን ለምሳሌ ኔትፍሊክስ Social Distancing የሚል አዲስ show ተፈራርሟል። ያው ሙሉ እንትኑን ባይናገሩም ያው ርዕሱ የሚናገር ነው እና እንደሱ አይነት show ተፈራርሟል።
እም እህ
ዲዝኒ Love in Time of Corona የሚል፣ በኮሮና ጊዜ የነበረ ፍቅር የሚል comedy rom-com አይነት ነገር ማለት ነው።
እም
እሱንም እነሱ ወደ ቀረጻ ገብተዋል እና ይሄ ያው አንድ ሁለት ናቸው፣ ግን ከአሁን በኋላ በጣም በተለያየ አይነት ስራ ብዙ ነገር እናያለን ነው።
እም እም። በጣም ይገርማል። ብዙ ነገር ይቀያየራል። አሁን ምንም ጥያቄ የለውም። እሺ ምንቴ እናመሰግናለን። የቀረህ ምንድን ነው?
ስለ ፓተንቶቹ
ምንድን ናቸው እነዚህ ችግር
ቴክኖሎጂ አንዳንዶቹ እንትናን የሰራቸው ይባላሉ፣ ግን በተለያዩ ፓተንት ጉዳዮች ናቸው እና ያጨቃጨቁ ናቸው።
ያጨቃጨቁ ናቸው። በጣም ጥሩ። በእኔ በኩል ደግሞ ስለ conspiracy theory ወይም እንደዚህ የሴራ ሀሳቦችን ነው የምናነሳው። ምንድን ናቸው? እንዴት ይፈጠራሉ? ጥናቶች ምን ይላሉ? እንደዚህ እንደዚህ የሚሉ ነገሮች ናቸው። እኛም ሀገር በጣም ብዙ እናያለን። በተለይ ከቅርብ ጊዜ ወዲህ ደግሞ በጣም ብዙ የጨመረ ይመስለኛል። ስለዚህ ስለዚህ ጉዳይ እስቲ ሳይንሱስ ምን ይላል?
እናወራለን።
ትንሽ ብናየው አይከፋም።
በጣም አሪፍ ሙዚቃ እንስማና እንመለሳለን።
Ethiopic calling. Ethiopic calling.